ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? ተጠፋፋን አይደል? እኔስ ፍቅረኛዬን እሽሩሩ ስል ነው የጠፋሁት። እናንተ ምን ስታረጉ ጠፋችሁ? በ comment አስቀምጡልኝ። እሺ፣ ዛሬ ይዤላችሁ የመጣሁትኝ ከምታፈቅሩትና ከምትወዱት ሰው ጋር ወይም የምታፈቅሩትና የምትወዱት ሰው መጥፎ ንግግር እንዳይናገርና እንዳይቆጣ እንዴት ሀሳቡን 99% ከመቶ ማስቀየር የምትችሉበትን የኔን ጥበብ እነግራችኋለሁ ማለት ነው። በተለይ በርቀት ፍቅር ላይ የምትገኙ ማለት ነው። በርቀት ፍቅር ላይ ሴቶችም ይናፍቃሉ፣ ወንዶችም ይናፍቃሉ ማለት ነው። አብዛኛውን ጊዜ ወንዶች በሚናፍቁበት ጊዜ እነዚህ ምልክት ያሳያሉ፣ ይነጫነጫሉ፣ ቁጣ ቁጣ ይላቸዋል ማለት ነው። ወንዶች በሚናፍቁበት ጊዜ ቁጣ ቁጣ ይላሉ ወይም ይነጫነጫሉ ማለት ነው። እነዚህን ንግግር በመናገር ብቻ ማንኛውንም ሰው ሀሳቡን በእርግጠኝነት ማስቀየር ትችላላችሁ። ይህንን ጥያቄ በመጠየቅ፣ እነዚህን ሶስት ጥያቄ በመጠየቅ ያ ሰው መቆጣቱን ወይም ንዴቱን ትቶ ወደ መፍትሄው ማሰብ እንዲጀምር ታረጉታላችሁ እላችኋለሁ። ተጠቀሙበት። ይሄ የኤምኤችኬ መፍትሄ ነው፣ እኔ የምጠቀምበት መፍትሄ ነው ማለት ነው። ለምሳሌ ፍቅረኛዬ ተቆጥቶ ወይም ደግሞ በጣም ከተነጫነጨ፣ ቁጣ ቁጣ ካለው ምን ብዬ ጠይቀዋለሁ መሰላችሁ? ፍላጎትህ ምንድን ነው እለዋለሁ ማለት ነው። እናንተ ማንኛውንም ሰው ፍላጎትህ ምንድን ነው ብላችሁ በምትጠይቁበት ጊዜ ያ ሰው ወደ መፍትሄ ይገባል ማለት ነው። እኔ ፍቅር ሁል ጊዜ ፍላጎቴማ ከአንቺ ጋር አብሮ መኖር ነው ነው የሚለኝ ማለት ነው። ይህንን በሚሏችሁ ጊዜ ይህን ተናግረው ልክ እንደጨረሱ ምን እንዳደርግልህ ትፈልጋለህ፣ እንድንስማማ ወይም እንድንግባባ ትሏቸዋላችሁ በፍጥነት ማለት ነው። የዛን ጊዜ እነዛ ሰዎች ከእናንተ የሚፈልጉትን ነገር ይነግሯቸዋል። እኔን ምን ይለኛል መሰላችሁ ፍቅረኛ ብዙ ጊዜ ጊዜ ስጭኝ ነው የሚለው። ጊዜ አትሰጭኝም፣ ጊዜ ለእኔ ስጭኝ ይላል ማለት ነው። ይህንን ተናግረው ልክ እንደጨረሰ ደግሞ አሁንም የተስማማንበትን ካደረግን በኋላ ደስተኛ ትሆናለህ፣ ትስማማለህ ብላችሁ ትጠይቁታላችሁ ማለት ነው። ይሄን በምትሉበት ጊዜ ያ በቁጣና በንጭንጭ ወደ እናንተ የመጣው ሰው እንዴ በደስታ እስማማለሁ፣ ደስተኛ ነኝ፣ በዚህማ እስማማለሁ ብሎ ወደ መፍትሄው ይመጣል ማለት ነው። ማየት ማመን ነው። ተጠቀሙበት። ማዕኩም ኤምኤችኬ ተከተሉኝ፣ ትጠቀማላችሁ።